ኦናና ጉዳት ማስተናገዱን ተከትሎ ማንቸስተር ዩናይትዶች በረኛ ለማስፈረም ወደ ዝውውር ገበያው ይወጣሉ ተብሎ ተዘግቧል። ማንቸስተር ዩናይትዶች በቀጣዩ ቀናት የብሪያን እምቡሞን ዝውውር ለመጨረስ 100% ትኩረት ሰጥተው እየሰሩ ነው ተብሎ ተዘግቧል። ማርከስ ራሽፎርድ ወደ ባርሴሎና በሚያደርገው ዝውውር እንቅፋት ገጥሞታል ተብሎ ተዘግቧል። አርሰናሎች ኢታን ንዋኔሪን ኮንትራቱን ለማራዘም ከተጫዋቹ ጋር serious የሆነ ድርድር ጀምረዋል ተብሎ ተዘግቧል። የስፖርቲንግ ሊዝበኑ ፕሬዝዳንት ቪክተር ዮኬሬሽ ወደ አርሰናል በሚያደርገው ዝውውር ላይ አስገራሚ የሆነ አስተያየት ሰጥተዋል ተብሎ ተዘግቧል። የክለብ World Cup የፍጻሜ ጨዋታ ዛሬ በቼልሲና በፒኤስጂ መካከል ይካሄዳል። እንግዲህ ይሄንን መረጃ የተመለከቱ አዳዲስ ነገሮች ወደ እናንተ የምናደርሳችሁ ይሆናል። ሊቨርፑሎች ሮድሪጎን ከሪያል ማድሪድ ለማስፈረም ፍላጎት አላቸው ተብሎ ተዘግቧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃችን transfer update ኦችን ወደ እናንተ ይዘን መጥተናል። በመጀመሪያም ማንቸስተር ዩናይትድን የተመለከቱ መረጃዎችን ወደ እናንተ እናደርሳለን። እንደተዘገበው ከሆነ እንግዲህ ፋብሪዚዮ ሮማኖ በ breaking news መልክ አዲስ መረጃ ዛሬ አውጥቷል። ማንቸስተር ዩናይትዶች በብሪያን እምቦሞ ዝውውር ላይ እንግዲህ በሚቀጥሉት ቀናት ይህን ዝውውር ለመጨረስ 100% ትኩረት ሰጥተው እየሰሩ ነው ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቶናል። እንግዲህ ይሄ ዝውውር በዚህ ክረምት የዝውውር መስኮት ከተደረጉ ዝውውሮች መካከል እጅግ በጣም አሰልቺ የተባለ ዝውውር ነው። 40 ቀናትን ፈጅቷል። አንድ ወር ከ10 ቀን አካባቢ ፈጅቷል። ከዚህም በኋላ በምን ያክል ቀን እንደሚያልቅ አልታወቀም። ነገር ግን ማንቸስተር ዩናይትዶች በቅርቡ ከ10 ቀን በኋላ ወደ አሜሪካን ሀገር በመብረር እንግዲህ የ pre-season ዝግጅታቸውን ያካሂዳሉ። ከሊድስ ዩናይትድ፣ ከዌስትሃም እና ከሌሎች ቡድኖች ጋር አንድ አራት ጨዋታዎችን ያደርጋሉ። ስለዚህ ወደዚህ pre-season ከመሄዳቸው በፊት ብሪያን እምቡሞን እንግዲህ አስፈርመው መጓዝ እንደሚፈልጉ ግልጽ አድርገዋል። ስለዚህ ፋብሪዚዮ ሮማኖ ማንቸስተር ዩናይትዶች ወደ አሜሪካ ከሚያደርጉት የ pre-season ዝግጅት ቀደም ብለው የብሪያን እምቤሞን ዝውውር ለመጨረስ 100% ትኩረት ሰጥተው እየሰሩ ነው ሲል ዘግቧል። እንግዲህ ማንቸስተር ዩናይትዶች አሁንም ከብሬንትፎርድ ጋር የሚያደርጉትን ንግግር ቀጥለዋል። እንግዲህ በልጁ ዝውውር ላይ የ5 ሚሊዮን ፓውንድ አካባቢ gap ነው የተፈጠረው በሁለቱ ክለቦች መካከል። ነገር ግን ከብሬንትፎርድ green light አግኝተው ዩናይትዶች ልጁን እስኪያስፈርሙ ድረስ ግን ንግግራቸውን አላቋረጡም ተብሏል። እንግዲህ ብሪያን ምቤሞም ሌሎች ክለቦች ፈላጊዎች አሉት፣ ከአርሰናል፣ ከኒውካስል፣ ከቶተንሃም እና ከሌሎች የእንግሊዝ ፕሪሚየር ሊግ ክለቦች ብዙ ፍላጎቶች ቢኖሩም ነገር ግን ወደ ማንቸስተር እዘዋወራለሁ በሚል ተስፋ የሌሎች ክለቦችን ፍላጎት ዘግቶ ዩናይትድን priority ሰጥቶ እየጠበቀ እንደሆነና ዝውውሩ ይፈጸማል የሚል 100% እምነት እንዳለው ተዘግቧል። በሚቀጥሉት ቀናት ላይ እንግዲህ የተሻሻሉ ዜናዎችን የምንሰማበት እድል ከፍተኛ ነው ተብሏል። ከዚሁ ከብሪያን እምቤሞ ዜና ጋር በተያያዘ ለዚህ ዝውውር እንቅፋት ይሆናል ተብሎ ከተጠቀሱ ወይም ከተወሩ ዜናዎች መካከል አንደኛው እንግዲህ ኖቲንግሃም ፎረስቶች የብሬንትፎርዱን አጥቂ ዮሃን ዊሳን ለማስፈረም እንቅስቃሴ ጀምረዋል ተብሏል። እንግዲህ ይሄ ተጫዋች ከ50 ሚሊዮን ፓውንድ በላይ ዋጋ ያወጣል ተብሎ ተለጥፎበታል። ኖቲንግሃም ፎረስቶችም እንግዲህ በቅርቡ ወደ ቶተንሃም የሸጡትን ልጃቸውን የጊብስ ዋይትን ምትክ አድርገው ዊሳን ወደ ኖቲንግሃም ፎረስት ማምጣት ይፈልጋሉ። ስለዚህ ዝውውሩን ፈጠን ብለው የሚጨርሱበት እድል ካለ ምናልባት ብሪያን እምቤሞ ወደ ማንቸስተር የሚያደርሰው ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ላይ እንቅፋት ሊፈጥር ይችላል ተብሎ ተዘግቧል። ምክንያቱም ብሬንትፎርዶች በአንድ የዝውውር መስኮት ሁለት ቁልፍ ተጫዋቾቻቸውን ለሌላ ክለብ አሳልፈው መስጠት አይፈልጉም። ስለዚህ ዊሳ ቀደም ብሎ ብሪያን እምቤሞን ቀድሞት የሚወጣ ከሆነ ከዛ በኋላ ማንቸስተር ዩናይትዶች ብሪያን እምቤሞን ከብሬንትፎርድ ለማስፈረም የሚያደርጉትን ድርድር አስቸጋሪ ያደርግባቸዋል ተብሎ ተዘግቧል። ስለዚህ ለብሪያን ምቤሞ ዝውውር እንቅፋት ተብለው ከተጠቀሱ ዝውውሮች መካከል አንደኛው ኖቲንግሃም ፎረስቶች የዮሃን ዊሳ ፈላጊ ሆነው መምጣታቸው ነው ተብሎ ተዘግቧል። እንግዲህ በሚቀጥሉት ቀናት ላይ ኖቲንግሃም ፎረስቶች ይፋዊ የሆነ ጥያቄ ለዮሃን ዊሳ ያቀርባሉ ተብሎ ተዘግቧል። እንግዲህ ለዚህ ለ28 ዓመቱ የኮንጎ አጥቂ 50 ሚሊዮን ፓውንድ በላይ ዋጋ ያወጣል ብለው ለጥፈውበታል። ነገር ግን ኖቲንግሃም ፎረስቶች ከ25 ሚሊዮን ፓውንድ በላይ ለዚህ ተጫዋች ዝውውር ማውጣት አይፈልጉም። ግን ይህንን value አጥበው ሁለቱ ክለቦች የሚስማሙ ከሆነና ዮሐን ዊሳ ብሪያን ምቤሞን ቀድሞት ወደ ኖቲንግሃም ፎረስት የሚያመራ ከሆነ ግን ለማንቸስተር ዩናይትድ እጅግ በጣም አስቸጋሪ ነው የሚሆንበት።
ምክንያቱም ብሬንትፎርዶች ሁለት ቁልፍ ተጫዋቾቻቸውን በአንድ የዝውውር መስኮት ማጣት አይፈልጉም ተብሎ ተዘግቧል። እንግዲህ መረጃውን ዴቪድ ኦርንስቴን የዘ አትሌቲኩ ዘጋቢ አጋርቶናል። ወደ ሌላኛው ወደ ማንቸስተር ዩናይትድ መረጃ ስናልፍ አሌሃንድሮ ጋርናቾ እንግዲህ ወደ ማንቸስተር ዩናይትድ squad ለ pre-season እንዲቀላቀል ፈቃድ ተሰጥቶታል። በካሪንግተንም መጥቶ የ pre-season training እንዲያደርግ ፈቃድ ተሰጥቶታል ተብሎ ተዘግቧል። እንግዲህ መረጃውን ያወጣው ESPN የተባለው ጋዜጣ ነው። እንግዲህ ፋብሪዚዮ ሮማኖም ESPNን ዋቢ አድርጎ በመጥቀስ ይህንን መረጃ አጋርቶናል። እንግዲህ አሌሃንድሮ ጋርናቾ በማንቸስተር ዩናይትድ ቤት በዘንድሮ የዝውውር መስኮት ይለቃሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ ነው። ብዙ ፈላጊ ክለቦች አሉት። ቼልሲ ይፈልገዋል፣ ናፖሊ ይፈልገዋል። ነገር ግን እስካሁን ተጨባጭ የሆነ የዝውውር ሂሳብ ያቀረበለት ክለብ የለም። ከናፖሊዎች በኩል በጣም strong የሆነ interest አለ። ቼልሲዎችም እንደዚሁ ይህን ልጅ ለማስፈረም ፍላጎት አላቸው ተብሎ ተዘግቧል። ነገር ግን በዚህ የክረምት ዝውውር መስኮት አይቀሬ ከሚባሉ ከማንቸስተር ዩናይትድ ወደ ሌላ ክለብ ከሚደረጉ ዝውውሮች መካከል አንደኛው አሌሃንድሮ ጋርናቾ ነው ተብሎ ከዚህ በፊት መዘገቡ የሚታወስ ነው ማለት ነው። ሌላኛው ዛሬ በ breaking news መልክ እንግዲህ የወጣው መረጃ አንድሬ ኦናና የ hamstring ጉዳት አጋጥሞታል ተብሎ ተዘግቧል። የ pre-season ዝግጅታቸውን እያደረጉ ባሉበት ወቅት አንድሬ ኦናና የ hamstring ጉዳት ወይም ደግሞ የጡንቻ መሳሳብ ጉዳት እንዳጋጠመውና ለብዙ ሳምንታት ከሜዳ እንደሚርቅ ተዘግቧል። በትንሹ ከ3 እስከ 4 ሳምንት ከሜዳ እንደሚርቅ ተዘግቧል። ስለዚህ ማንቸስተር ዩናይትዶች ወደ ገበያው ይወጣሉ ተብሎ ተዘግቧል። እንግዲህ የአንድሬ ኦናናን ምትክ የሚሆንላቸው ቋሚ በረኛ ወደ ማስፈረም ሂደት ውስጥ ይገባሉ ተብሎ ተዘግቧል። ከብራዚል እንግዲህ አንድ ተጫዋች ለማምጣት እንቅስቃሴ እያደረጉ እንደሆነ ተዘግቧል። Real የሆነ ፍላጎት የለም። በ rumor ደረጃ ግን ይሄንን በረኛ ዩናይትዶች ሊያስፈርሙት ይችላሉ ተብሎ ተዘግቧል። ከጣሊያንም አካባቢ፣ ከአትላንታ አካባቢ አንድም ጎበዝ በረኛ ያለ፣ stopper keeper የሆነ በረኛ፣ እንግዲህ ማንቸስተር ዩናይትዶች ይህንንም በረኛ ለማስፈረም እንቅስቃሴ ያደርጋሉ ተብሎ ስማቸው ከብዙ በረኞች ጋር እየተያያዘ ነው የሚገኘው። ነገር ግን ታማኞቹ የዜና ምንጮች ማንቸስተር ዩናይትድ ይህንን በረኛ ሊያስፈርም ነው የሚል ትክክለኛ የሆነ መረጃ release አላደረጉም። ነገር ግን አንድሬ ኦናና መጎዳቱን ተከትሎ ማንቸስተር ዩናይትዶች እርግጥ ነው ወደ ገበያው በመውጣት የአንድሬ ኦናና ምትክ የሆነ በረኛ ማምጣታቸው ግድ ሆኖባቸዋል ተብሎ ተዘግቧል ማለት ነው። ሌላው ከማንቸስተር ዩናይትድ ጋር የተያያዘው መረጃ እንግዲህ ማርከስ ራሽፎርድ ወደ ባርሴሎና የሚያደርገውን ዝውውር እንግዲህ ለማጠናከር ይፋዊ የባርሴሎናን የትዊተር ገጾች፣ የኢንስታግራም ገጾችን መከተል ጀምሯል ማለት ነው። ፔድሪን መከተል ጀምሯል። ሌዋንዶቭስኪን መከተል ጀምሯል። ስለዚህ ልጁ በሚዲያዎች ላይም እየወጣ፣ በዩቲዩብ ፖድካስቶችም ላይ እየወጣ ወደ ባርሴሎና ቢሄድ ምርጫው እንደሆነና ከነ ላሚን ያማል ጋር መጫወት እንደሚፈልግ ፍላጎቱ እንደሆነ ሲገልጽ ከርሟል። እንግዲህ ባርሳዎችም ይህንን ተጫዋች ለማስፈረም እንቅስቃሴዎችን ያደርጋሉ ተብሎ ተዘግቧል። ነገር ግን የመጀመሪያ ምርጫቸው አይደለም። ቢሆንላቸው የመጀመሪያ ምርጫቸው ሉዊስ ዲያዝን ከሊቨርፑል ማስፈረም ነው። ነገር ግን ሊቨርፑሎች የሚቀመሱ አልሆኑም። ሉዊስ ዲያዝን የመልቀቅ ምንም አይነት ፍላጎት የላቸውም። ስለዚህ ሉዊስ ዲያዝ በሊቨርፑል ቤት የመቆየት እድሉ በጣም ሰፊ ነው። ባርሳዎችም ሶስት የተለያዩ የዝውውር ጥያቄዎችን ካቀረቡ በኋላ ሊቨርፑሎች ውድቅ አድርገውባቸዋል። ኒኮ ዊሊያምስን ማስፈረም ይፈልጉ ነበር። የኒኮ ዊሊያምስ ዝውውር እንግዲህ የሚሳካ አልሆነም። ምክንያቱም ኒኮ ዊሊያምስ በአትሌቲክ ክለብ የሚያቆየውን የ10 ዓመት ኮንትራት ፈርሞ ባርሳዎችን እንግዲህ ተስፋ አስቆርጧቸዋል። ስለዚህ የመጨረሻ አማራጫቸው የሆነው ማርከስ ራሽፎርድ ነው። ስለዚህ ማርከስ ራሽፎርድ እንዲመጣለት የባርሴሎና አሰልጣኝ ሄንሲ ፍሊክ እንግዲህ ለባርሳ ኃላፊዎች ፈቃዱን ሰጥቷል ተብሎ ተዘግቧል። ነገር ግን ለማርከስ ራሽፎርድ እንቅፋት የሆነ አንድ ነገር ገጥሞታል ተብሏል። የዚህም ጉዳይ ደግሞ ምንድን ነው? የባርሴሎናው ዳይሬክተር ዴኮ ማርከስ ራሽፎርድ ወደ ባርሴሎና የሚያደርገው ዝውውር አይፈቅድም ወይም ፍላጎት የለውም፣ እንግዲህ ለባርሴሎናም የሚመጥን አይደለም ሲል ዴኮ እንግዲህ አጣጥሎታል ተብሏል። ስለዚህ የባርሴሎና ኃላፊዎች፣ የባርሴሎና አሰልጣኝ ይሄ ተጫዋች ወደ ባርሴሎና እንዲመጡ ቢፈልጉም ነገር ግን ዴኮ የራሽፎርድን ዝውውር እንዳላመነበት እየተዘገበ ይገኛል። ይሄ ደግሞ ማርከስ ራሽፎርድ ወደ ባርሴሎና መሄድ ለሱ እንደ dream ነው፣ እንደ dream club ነው ባርሴሎና። ነገር ግን በዝውውሩ ላይ እንቅፋት የሚሆንበት የዴኮ ፍላጎት ነው ተብሎ ተዘግቧል። በሚቀጥሉት ቀናት ላይ እንግዲህ በማርከስ ራሽፎርድና በባርሴሎና መካከል የሚደረገው ድርድር በምን ያክል ሂደት progress ያደርጋል፣ ማንቸስተር ዩናይትድስ ተጫዋቹን ወደ ባርሴሎና አሳልፎ ሊሸጠው ይችላል ወይ የሚለውን ነገር እንግዲህ በሚቀጥሉት የዝውውር ጊዜያት ላይ የሚመለስ ይሆናል ማለት ነው። ለአሁን ባለው መረጃ እንግዲህ ዴኮ ባርሳ ማርከስ ራሽፎርድን እንዲያስፈርም ምንም አይነት ፍላጎት የለውም ወይም ደግሞ በራሽፎርድ ብቃት convinced አልሆነም ተብሎ ተዘግቧል። መረጃውን ያወጣው አስ የተባለው የስፔኑ ተነባቢ ጋዜጣ ነው። እንግዲህ ፋብሪዚዮ ሮማኖም አስን ጠቅሶ ይህንን መረጃ አጋርቶናል ማለት ነው። ወደ ሪያል ማድሪድ መረጃዎቻችን ስናልፍ እንግዲህ ሪያል ማድሪዶች እንግዲህ ዣቪ አሎንሶን በደንብ back እያደረጉት ይገኛሉ፣ እየደገፉት ይገኛሉ። የትኛውም ተጫዋች፣ የትኛውም ኮከብ star ቢሆን በሪያል ማድሪድ ቤት እንግዲህ የፈለገውን ውሳኔ እንዲወስን ለዣቪ አሎንሶ የሪያል ማድሪድ ኃላፊዎች ስልጣን ሰጥተውታል ተብሏል። እንግዲህ ሪያል ማድሪዶች አሁን በከፍተኛ ሁኔታ እያሰጋቸው የሚገኘው በ squad ውስጥ የሚገኘው የተጫዋቾቹ ego ነው። በጣም star ያላቸው ኮከብ ተጫዋቾች ወይም ደግሞ በጣም እጅግ በጣም talent ያላቸው ኮከብ ተጫዋቾች ስብስብ ነው የሪያል ማድሪድ squad። ስለዚህ ልጆቹ በጣም በ ego ተወጥረዋል። እምባፔ ከፍተኛ ego አለበት፣ ቪኒ ጁኒየር፣ እነ ቤሊንጋም። ስለዚህ እነኚህ ልጆች በ ego ተወጥረው እንደ ቡድን ሳይሆን እንደ individual ነው መጫወት የሚፈልጉት። ይሄ ደግሞ ሪያል ማድሪድን ዋጋ እያስከፈለው እንደሆነ እየታየ ነው። ባለፈው በ Club World Cup የግማሽ ፍጻሜ ጨዋታ በፒኤስጂ እንግዲህ በጣም ከፍተኛ በሚባል የጎል ልዩነት 4-0 ተሸንፈው ተዋርደው ነው ከዝውውሩ የወጡት። በዚህም ምክንያት እንግዲህ ሪያል ማድሪዶች shock አድርገዋል። የሪያል ማድሪድ ኃላፊዎች በጣም ደንግጠዋል። ስለዚህ በሚቀጥሉት ቀናት ላይ እንግዲህ ሌሎች ተጨማሪ ዝውውሮችን ሊያደርጉ ይችላሉ። ከክለቡም የሚለቁ ብዙ ተጫዋቾች አሉ ተብሎ ተዘግቧል። የተከላካይ መስመሩን በጣም ማጠናከር ይፈልጋሉ። በዛው ልክ ደግሞ በክለብ ውስጥ ያሉ ego ያለባቸውን ተጫዋቾች ቁጭ አድርገው በስብሰባ መልክ እንደሚያወራቸውና ችግሮቻቸው ምን እንደሆኑ በውይይት ለመፍታት ሪያል ማድሪዶች ከነኚህ ego ካላባቸው ተጫዋቾች ጋር ስብሰባ እንደሚቀመጥ ተዘግቧል። ሪያል ማድሪድ አሁን fight ሊያደርግ በቀዳሚነት ትኩረት ሰጥቶ እየሰራ ያለው የተጫዋቾቹ ego ነው። ስለዚህ ይሄንን ጉዳይ እንግዲህ አንቸሎቲ ከዛሬ 4-5 ወር በፊት በሆነ press conference ላይ ሪያል ማድሪድ እንደ ቡድን የሚጫወት ክለብ አይደለም፣ እንደ individual ነው የሚጫወቱት፣ ተጫዋቾቹ ego አለባቸው ሲሉ አስተያየት ሰጥተው ነበር። ይሄንን ነገር በዣቪ አሎንሶ team ውስጥ ወይም ደግሞ ዣቪ አሎንሶ በ Club World Cup ላይ ቡድኑን ይዞ በሄደበትና ቡድኑን ባጫወተበት ሁኔታ ላይ ይሄንን ነገር በግልጽ አይቶታል። የሪያል ማድሪድ ኃላፊዎች በዚህ ጉዳይ ላይ ከፍተኛ ስጋት ተሰምቷቸዋል። ስለዚህ በዚህ ጉዳይ ላይ ዣቪ አሎንሶ የፈለገውን ውሳኔ እንዲወስን፣ የሚፈልገውን ተጫዋች bench እንዲያደርግ፣ የሚፈልገውን ተጫዋች ከ squad ኡ እንዲቀንስ ሙሉ ስልጣን ሰጥተውታል፣ ቡድኑን እንደፈለገ እንዲጠቀም ተብሎ ተዘግቧል። እንግዲህ ሪያል ማድሪዶች የተጫዋቾቹን ego አጥፍተው ቡድኑ እንደ ቡድን እንዲጫወት እስካላደረጉ በቀር እንግዲህ በሚቀጥለው ዓመት ከባርሴሎና ከበድ ያለ ፉክክር ይጠብቃቸዋል። በሚቀጥለው ዓመት በአውሮፓ ሻምፒዮንስ ሊግ ላይ ተፎካካሪ ቡድን ሆኖ መምጣት አይችሉም ተብሎ ተዘግቧል ማለት ነው። ስለዚህ ሪያል ማድሪዶች እንግዲህ freedom ሰጥተውታል ለዣቪ አሎንሶ። የትኛውም ተጫዋች ቢሆን፣ የትኛውም ብዙ ብር የተከፈለበት ተጫዋች ቢሆን ዣቪ አሎንሶ ያመነበትን ተጫዋች እንዲያጫውት፣ ያላመነበትን ተጫዋች bench እንዲያደርግና የሚፈልገውን ቅጣት እያንዳንዱ ተጫዋችን መቅጣት የሚችልበትን ነጻነት ሰጥተውታል ተብሎ ተዘግቧል ማለት ነው። ሌላው ከሪያል ማድሪድ ጋር የተያያዘው መረጃ እንግዲህ ሮድሪጎ ጎይስ ከሪያል ማድሪድ ቤት በዚህ ክረምት እንደሚለቅ ይጠበቃል። ስለዚህ ሪያል ማድሪዶች ከዚህ ተጫዋች ዝውውር እስከ 100 ሚሊዮን ዩሮ ይፈልጋሉ ተብሎ ተዘግቧል። እንግዲህ መረጃውን ያወጣው ኮፕ የተባለው የስፔኑ ተነባቢ ጋዜጣ ነው። ወደ ሌላኛው ሪያል ማድሪድ መረጃችን ስናልፍ እንግዲህ አንቶኒዮ ሩዲገር በባለፈው አመት እንግዲህ አብዛኛውን ጊዜ በጉዳት ነው ለሪያል ማድሪድ ሲጫወት የነበረው። ይሄም ደግሞ ሪያል ማድሪድን ለመርዳትና የተከላካይ ክፍሉን ለመሸፈን ራሱን እንግዲህ ጉዳቱን ደብቆ፣ ጉዳቱን ሸፍኖ ሪያል ማድሪድን ለማገዝ እስከሚችለው የመጨረሻው limit ድረስ fight ሲያደርግ ነበር አምና ያሳለፈው። ይሄንን ነገር ደግሞ ማርካ የተባለው የሪያል ማድሪድ አፍ ተብሎ የሚጠራው ጋዜጣ ዘግቦታል። ስለዚህ አንቶኒዮ ሩዲገር በሪያል ማድሪድ ኃላፊዎች እጅግ በጣም የሚወደድ እንዲሁም ደግሞ በሪያል ማድሪድ የ coaching staff ውስጥ እጅግ በጣም respect የሚደረግ ተከላካይ ነው። በባለፈው በ Club World Cup ላይ እንግዲህ ከነጉዳቱ ነበር ልጁ ሲጫወት የነበረው። አንደኛው ስህተት እንግዲህ እሱ በሰራው ስህተት ነው ጎል የተቆጠረባቸው። ነገር ግን ሩዲገር ከጉዳቱም ጋር እየታገለ ቢሆን ጉዳቱን እንግዲህ ቁጭ ብሎ ማስታመምና ከጉዳቱ ለማገገም እረፍት ማድረግ ሲገባው እንግዲህ ሪያል ማድሪድ ለመርዳት ጉዳቱንም ዋጥ አድርጎ፣ ጉዳቱንም ችሎ ሪያል ማድሪዶች በባለፈው ዓመት አብዛኞቹን ጨዋታዎች ሲያደርግ ነበር። ይህም ደግሞ በሪያል ማድሪድ ኃላፊዎችና በሪያል ማድሪድ coaching staff ኦች እጅግ በጣም እንዲወደድና እንዲከበር አድርጎታል ማለት ነው። ሌላው ከሪያል ማድሪድ ጋር የተያዘው መረጃ እንግዲህ ፍሬድሪኮ ቫልቨርዴ በባለፈው ዓመት ከ August 2024 ጀምሮ 6674 ደቂቃዎችን ተጫውቷል። ይሄ ደቂቃ እንግዲህ ወደ ጨዋታ ወደ equivalent ወደ 90 ደቂቃ ጨዋታ ሲቀየር ወደ 74 ሙሉ ጨዋታ ሆኖ ተመዝግቧል ማለት ነው። ስለዚህ ከሪያል ማድሪድ ተጫዋቾች መካከል በጣም ከፍተኛ ጨዋታዎችን ያደረገ ተጫዋች እንግዲህ ፍሬድሪኮ ቫልቨርዴ ነው። ይህንን መረጃ እንግዲህ ዘ አትሌቲክ ዘግቦታል። ልጁ እንደ ማሽን ነው የሚጫወተው። ለሪያል ማድሪድ ያለውን ነገር ሁሉ ለመስጠት የሚሳሳ ልጅ አይደለም። ስለዚህ ፍሬድሪኮ ቫልቨርዴ ከ2024 August ወር ጀምሮ 6674 ደቂቃዎችን ወይም ደግሞ 74 ሙሉ ጨዋታዎችን የሚጠጉ ጨዋታዎችን ለሪያል ማድሪድ እንግዲህ በመጫወት ለሪያል ማድሪድ ያለውን ጥልቅ የመጫወት ፍላጎት ያሳየ ተጫዋች ነው። እንግዲህ አሁን ይሄ ተጫዋች በጃቪ አሎንሶ እጅግ በጣም የሚደነቅና የመሀል ሜዳ ሞተር ተደርጎ የሚጠበቅ ተጫዋች ነው። እንግዲህ በተደጋጋሚ ዣቪ አሎንሶም ስለ ፍሬድሪኮ ቫልቨርዴ ያለውን አድናቆት ሲናገር ነበር። እንግዲህ በቡድን ውስጥ ወይም ቡድን ውስጥ ካሉት 11 ምርጥ ተጫዋቾች በከፍተኛ ሁኔታ ቡድን ውስጥ rate ከሚያደርጋቸው ተጫዋቾች መካከል አንደኛው ፍሬድሪኮ ቫልቨርዴ ነው። ሌላው ከሪያል ማድሪድ ጋር የተያያዘው መረጃ ሪያል ማድሪዶች እንግዲህ በመሀል ቦታ ላይ ሌላም ጥልቅ አማካይ መጨመር ይፈልጋሉ። በጣም የሚፈልጉት ተጫዋች ከሊቨርፑል ማስፈረም የሚፈልጉት ማካሊስተር ነው። ማካሊስተር የሪያል ማድሪድ dream player ነው፣ dream ተጫዋች ነው። ነገር ግን አሁን ባለው ሁኔታ ሊቨርፑሎች ይህን ልጅ ይለቁታል ተብሎ አይጠበቅም። እንግዲህ ሪያል ማድሪዶች ይህንን ተጫዋች ማስፈረም የሚፈልጉ ከሆነ ከ100 ሚሊዮን ዩሮ በላይ ሊያወጡበት እንደሚችሉ ስለገባቸው ዝውውሩ impossible ነው ሲል ኮፕ የተባለው የስፔኑ ተነባቢ ጋዜጣ ዘግቦታል። ፋብሪዚዮ ሮማኖ መረጃውን አጋርቶናል ማለት ነው። ሌላ ወደ ሪያል ማድሪድ መረጃችን ስናልፍ እንግዲህ ሉካ ሞድሪች ሪያል ማድሪድን በይፋ ተሰናብቷል። ከ Club World Cup ጨዋታ መሰናበት በኋላ ቀጥታ ወደ ኤሲ ሚላን በመሄድ እንግዲህ በኤሲ ሚላን የሕክምና ምርመራውን ያደርጋል ተብሎ ይጠበቃል። የ2 ዓመት ኮንትራት፣ የአንድ ዓመት ኮንትራት ብቃቱ እየታየ ደግሞ የሚጨመር የአንድ ዓመት ኮንትራት አዘጋጅተውለታል። በአጠቃላይ በኤሲ ሚላን ቤት ሉካ ሞድሪች ከጉዳት ነፃ ሆኖ የሚያገለግል ከሆነ እስከ 2 ዓመት ድረስ የሚጫወትበትን ሁኔታ ኤሲ ሚላኖች facilitate ያደርጉለታል ተብሎ ተጠብቋል ማለት ነው። እንግዲህ medical ኡን በቅርቡ ያደርጋል ተብሎ ይጠበቃል። ሰኞ ዕለት ቀጠሮ ይዘውለታል። ስለዚህ አዲሱን የህይወቱን chapter ከሪያል ማድሪድ ቤት 13 ዓመት ከቆየበት ከሪያል ማድሪድ ቤት በመውጣት እንግዲህ በኤሲ ሚላን ቤት ይጀምራል ተብሎ ይጠበቃል ማለት ነው። ወደ ሌላኛው መረጃችን ስናልፍ ባርሴሎናን የተመለከቱ መረጃዎች እናገኛለን። ባርሴሎናዎች እንግዲህ የፍራንኪ ዲዮንግን ኮንትራት ለማራዘም advance የሆነ talk ኦችን እያደረጉ ነው ተብሎ ተዘግቧል። ፍራንኪ ዲዮንግን እንግዲህ ሄንሲ ፍሊክ እጅግ በጣም rate የሚያደርገውና የሚወደው ተጫዋች ነው። ስለዚህ ባርሳዎች የዚህን ተጫዋች ኮንትራት እንዲያራዝሙለት ለባርሴሎና ኃላፊዎች ተናግረዋል። ባርሴሎናዎችም እንግዲህ ይህንን ተጫዋች በጣም ይወዱታል። ወደ ሌላ ክለብ አሳልፈው ሊሸጡት አይፈልጉም። ስለዚህ የፍራንኪ ዲዮንግን ኮንትራት ለማራዘም ከፍራንኪ ዲዮንግና ከፍራንኪ ዲዮንግ agent ኦች ጋር advance የሆኑ ንግግሮች እየተደረጉ ያሉበት ሰዓት ነው። ስለዚህ ፍራንኪ ዲዮንግ እሱም ቢሆን በባርሴሎና መቆየትን ይመርጣል። ባርሴሎናን እጅግ በጣም የሚወደው ክለብ እንደሆነ በተደጋጋሚ ተናግሯል። ስለዚህ ፍራንኪ ዲዮንግ በባርሴሎና ቤት በተጨማሪ 4ና 5 ዓመታት የሚቆይበት ኮንትራት ይቀርብለታል ተብሎ ይጠበቃል ማለት ነው። ሌላው ከባርሴሎና ጋር የተያያዘው መረጃ ሩኒ ባርዲጂ የተባለው ከኮፐንሃገን ያስፈረሙት የ19 አመቱ ወጣት የክንፍ አጥቂ እንግዲህ ለባርሴሎና መፈረሙ ተረጋግጧል። ኮንትራቱንም ፈርሟል። በይፋ የባርሴሎና ማሊያ በመያዝ እንግዲህ የባርሴሎና አዲስ ተጫዋች መሆኑን አረጋግጧል ማለት ነው። ሌላው ከባርሴሎና ጋር የተያያዘው መረጃ ሄንስ ፍሊክ እንግዲህ ለቀድሞ የባርሴሎና ግብ ጠባቂ ለቴር ስቴገን ከዚህ በኋላ የሱ ተቀዳሚ የበረኛ ምርጫ እንዳልሆነ፣ even ሰከንደኛ ሁለተኛ በረኛ ወይም ደግሞ secondary goalkeeper ም እንዳልሆነ ነግሮታል ተብሎ ተዘግቧል። እንግዲህ ቴር ስቴገን በቅርቡ በአንዳንድ የ social media platform ኦች እየወጣ ባርሴሎናዎች ያደረሱበትን በደል እየተናገረ ይገኛል። እንደ ተከዳ አይነት ስሜት ነው እየተሰማ ያለው። አሁን ግን ባለው ሁኔታ መሰረት እንግዲህ የባርሴሎናው አሰልጣኝ ሄንሲ ፍሊክ ቴር ስቴገንን እንደማይፈልገውና የእሱ ተቀዳሚም እንግዲህ ሁለተኛም በረኛ ሊያደርገው እንደማይፈልግ በግልጽ ተናግሯል። ስለዚህ ቴር ስቴገን ሌላ ክለብ ፈልጎ ከባርሴሎና ሊወጣበት የሚችልበት እድል ሰፊ ነው ተብሎ ተዘግቧል ማለት ነው። ሌላው ወደ አርሰናል መረጃዎቻችን ስናልፍ እንግዲህ የስፖርቲንግ ሊዝበኑ ፕሬዝዳንት እንግዲህ ስለ ቪክተር ዮኬሬሽ ዝውውር አስገራሚ አስተያየት ሰጥቷል። ፍሬድሪኮ ቫንዳራስ የሚባሉ ናቸው የስፖርቲንግ ሊዝበኑ ፕሬዝዳንት። እንግዲህ አርሰናሎች እኛ የጠየቅናቸውን፣ ለቪክተር ዮኬሬሽ የጠየቅናቸውን fair የሆነ market value የማይከፍሉ ከሆነ ምንም ችግር የለውም፣ እኛ comfortable ነን። ምክንያቱም ቪክተር ዮኬሬሽ ከስፖርቲንግ ሊዝበን ጋር ቀሪ 3 ዓመት የሚያቆየው ኮንትራት አለው። ስለዚህ ከእኛ ጋር 3 ዓመት ይቆያል ሲሉ አስተያየታቸውን ሰጥተዋል። እንዲሁም ደግሞ በቅርቡ የስፖርቲንግ ሊዝበን ተጫዋቾች ወደ ሊዝበን በመምጣት ሪፖርት እያደረጉ pre-season ጀምረዋል። ነገር ግን ቪክተር ዮኬሬሽ ጥሪ ቢደረግለትም pre-season ከስፖርቲንግ ሊዝበኖች ጋር ለመቀላቀል ፈቃደኛ ሳይሆን ቀርቷል። ስለዚህ pre-season አልቀላቀልም በማለት እንግዲህ ባለበት ቦታ ለመቆየት መርጧል። So ይሄንንም ተመልክቶ እንዲህ ሲሉ አስተያየታቸውን ሰጥተዋል። ተጫዋቹ አሁን የሚያደርገው ነገር እንግዲህ ወደ አርሰናል የሚያደርገውን ዝውውር ወይም ወደ ሌላ ክለብ የሚያደርገውን ዝውውር እጅግ በጣም ያወሳስብበታል። ምክንያቱም ማንኛውም ተጫዋች ከክለቡ interest ወይም ፍላጎት በላይ አደለም ሲሉ አስተያየታቸውን ሰጥተዋል። አሁን እኛ በጸጥታና በእርጋታ ነገሮችን solve ለማድረግ እየሞከርን ነው። አርሰናሎች እኛ የጠየቅናቸውን fair የሆነ market value ይዘው ከመጡ ልጁን አሳልፈን ለመስጠትና ወደሚፈልግበት ክለብ ለመልቀቅ ፈቃደኛ ነን። ይሄን የማያደርጉ ከሆነ ግን ቪክተር ዮኬሬሽ በእኛ ቤት የ3 ዓመት ኮንትራት ስላለው comfortable ሆነን ምንም አይነት የፋይናንስ ችግር የለብንም። ስለዚህ ቪክተር ዮኬሬሽን አቆይተን በስፖርቲንግ ሊዝበን ቤት እንዲጫወት የምናደርግበት እድል ሰፊ ነው ሲሉ ተናግረዋል። እንግዲህ ስፖርቲንግ ሊዝበኖች እስካሁን ቪክተር ዮኬሬሽ ለ pre-season ዝግጅት ባለማመልከቱ ምክንያት ወይም ደግሞ ስፖርቲንግ ሊዝበን ለ pre-season ዝግጅት ወደ ሊዝበን በገቡ ጊዜ ከተጫዋቾች ጋር አብሮ ባለመግባቱ ምክንያት ከደሞዙ ላይ እንግዲህ ቅጣት ሊጥሉበት እንደሚችሉ እየተጠበቀ ይገኛል። ስለዚህ ይሄ ጉዳይ እንግዲህ ነገሩ እየከረረ መጥቷል። አርሰናሎችም ለስፖርቲንግ ሊዝበኖች ተገቢውን ዋጋ እስካልከፈሏቸው ድረስ የስፖርቲንግ ሊዝበን ኃላፊዎችና ቪክተር ዮኬሬሽ እጅግ በጣም እልህ የተጋባ ወይም ደግሞ እልህ አስጨራሽ የሆነ ትግል ውስጥ እንደሚገኙ ተዘግቧል ማለት ነው። በሚቀጥሉት ቀናት ላይ አርሰናሎች እንግዲህ የተጠየቁትን ዋጋ ለስፖርቲንግ ሊዝበን በመክፈል ቪክተር ዮኬሬሽን ያስፈርሙታል ወይስ ከዚህ ዝውውር ራሳቸውን ያገላሉ የሚለው ነገር እንግዲህ በሚቀጥሉት ቀናት ላይ የሚመለስ ይሆናል ማለት ነው። አሁን ባለው መረጃ ግን ቪክተር ዮኬሬሽ ወደ ስፖርቲንግ ሊዝበን pre-season ለመቀላቀል አሻፈረኝ ብሎ ባለበት ቦታ መቆየትን መርጧል። ወደ አርሰናል የሚያደርገውን ዝውውር እጅግ በጣም እየጠበቀ ነው የሚገኘው። እንግዲህ ከደሞዙ ሳይቀር አርሰናል ወደፊት ከሚከፍለው ደሞዝ ላይ 2 ሚሊዮን ፓውንድም facilitate በማድረግ ከደሞዝ የወስዳችሁ በመክፈል ዝውውሩን ጨርሱልኝ ሲል እንግዲህ ደሞዙን 2 ሚሊዮን ፓውንድ እንኳን sacrifice ከማድረግ ደርሷል። ወደ አርሰናል መጓዝ ወይም አርሰናልን መቀላቀል እጅግ በጣም ነው የሚፈልገው ልጁ። ነገር ግን እንቅፋት የሆነው ስፖርቲንግ ሊዝበኖች የጠየቁት ዋጋና አርሰናሎች መክፈል የፈለጉት ዋጋ እንግዲህ በመካከላቸው ከ5 እስከ 10 ሚሊዮን ፓውንድ gap አለ ተብሎ ነው እንግዲህ የሚጠበቀው። ስለዚህ ይህን ልዩነት አጥበው በዚህ ልጅ ዝውውር ጉዳይ ላይ እስካልተስማሙ በስተቀር ቪክተር ዮኬሬሽ ወደ አርሰናል የሚያደርገው ዝውውር እጅግ በጣም እየተወሳሰበ ነው የሚመጣው ማለት ነው። ነገር ግን እሱ ለስፖርቲንግ ሊዝበን ኃላፊዎች በግልጽ አርሰናልን መቀላቀል እንደሚፈልግና ሌላ መንገድ እንደሌለ ወይም ወደ ሌላ ክለብ መሄድ እንደማይፈልግ ለስፖርቲንግ ሊዝበን ኃላፊዎች ነግሯቸዋል ተብሎ ተዘግቧል ማለት ነው። ሌላው አርሰናልን በተመለከተ የወጣው መረጃ እንግዲህ አርሰናሎች የኢታን ንዌሪን ኮንትራት ለማራዘም እንግዲህ ከተጫዋቹ ጋር negotiation ጀምረዋል፣ ውይይት ጀምረዋል። እንግዲህ ይሄ ተጫዋች በአርሰናል ቤት በተጨማሪ ብዙ ደቂቃዎችን መጫወት ይፈልጋል። ስለዚህ አርሰናሎች እንግዲህ vision ኣቸውን፣ የፕሮጀክታቸውን ራዕይ በደንብ አስረድተውታል። በሚቀጥለው ዓመት ስንት ምን አይነት የጨዋታ እድል እንደሚሰጡት፣ ምን ያክል ደቂቃ እንደሚጫወትና በዋናው ቡድን ውስጥ እንዴት አይነት role እንደሚኖረው አስረድተውታል ተብሎ ተዘግቧል። ስለዚህ ይህንን ፕሮጀክት ካመነበት ንዌሪ በአርሰናል ቤት ኮንትራቱን ለማራዘም ሊስማማ ይችላል። ነገር ግን በአርሰናል ቤት ተጨማሪ ደቂቃዎችን አግኝቶ የማይስማማ ከሆነ ወይም ደግሞ አርሰናል ቤት ባለው ፕሮጀክት ደስተኛ የማይሆን ከሆነ ግን ቼልሲ እጅግ በጣም የዚህ ተጫዋች አድናቂ ነው። ስለዚህ ቼልሲዎች ዝውውሩን hijack ሊያደርጉበት የሚችል እድል አለ ተብሎ ተዘግቧል። ነገር ግን አርሰናሎች አሁን ባለው ሁኔታ መሰረት ከተጫዋቹ ጋር ጠለቅ ያሉ negotiation ኦችን ወይም ውይይቶችን እያደረጉ የሚገኙበት ሰዓት ነው። ስለዚህ በሚቀጥሉት ቀናት ላይ የተሻሻሉ ነገሮች ኖረው ንዌሪ በአርሰናል ይቆያል ተብሎ ይጠበቃል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ራሱ ቪክተር ዮኬሬሽ እንግዲህ ከሃላንድ፣ ከሃሪ ኬን እና ከሌዋንዶቭስኪ ጋር አነጻጽረውት በእነሱ ደረጃ ያለው አጥቂ ነኝ ብለህ ታስባለህ ወይ ተብሎ ለተጠየቀው ጥያቄ በትክክል እኔ በእነሱ ደረጃ የምመደብ አጥቂ ነኝ ሲል ራሱን እንግዲህ label አድርጓል። ስለዚህ ራሴን ከነሱ አስበልጣለሁ ብዬ ባላስብም ግን በባለፈው ዓመት በ54 ጨዋታ፣ በ52 ጨዋታ 54 ጎል እንደማስቆጠሬ መጠንና ባለፉት 2 ዓመታት እንግዲህ ከ100 በላይ ጎሎችን በማስቆጠሬ ከነሱ ምንም ያልተናነሰ አስተዋጽኦ አለኝ። ምርጡን ቪክተር ዮኬሬሽ ገና አላያችሁትም፣ ወደ በሚቀጥሉት ዓመታት ላይ የኔን ምርጡን version ታያላችሁ ሲል አስተያየቱን ሰጥቷል። ልጁ እጅግ በጣም በራሱ confidence አለው። አርሰናልን መቀላቀል ይፈልጋል። የእንግሊዝ ፕሪሚየር ሊግንም ወይም የእንግሊዝ football ንም ያውቀዋል። ከዚህ በፊት በኮቨንተሪ ሲቲ ተጫውቶ ያውቃል። ስለዚህ ወደ አርሰናል ቢመጣ የእንግሊዝን football አዲስ ይሆንበታል ተብሎ አይጠበቅም። ቪክተር ዮኬሬሽ አርሰናልን መቀላቀል እጅግ በጣም ነው የሚፈልገው። ወደ ሌላኛው መረጃችን ስናልፍ እንግዲህ Club World Cup ን የተመለከቱ መረጃዎች እናገኛለን። እንግዲህ በጉጉት ሲጠበቅ የነበረው የ Club World Cup ፍጻሜ በቼልሲና በፒኤስጂ መካከል የሚደረገው ዛሬ ፍጻሜው ይደረጋል። እንግዲህ ዛሬ ይለይለታል። ፒኤስጂዎችና ቼልሲዎች እንግዲህ ዛሬ በሚያደርጉት ጨዋታ ላይ የአሜሪካኑ ፕሬዝዳንት ዶናልድ ትራምፕ በጨዋታው ላይ እንደሚገኙ የፊፋው ፕሬዝዳንት ጂያኒ ኢንፋንቲኖ ዛሬ confirm አድርገዋል። ፕሬዝዳንት ዶናልድ ትራምፕ በ final ጨዋታው ላይ ይገኛሉ። ኳስ የሚጫወቱ ሰዎችን ማየት ይወዳሉ ወይም ደግሞ ኳስ መመልከት የሚወድ አይነት ፕሬዝዳንት ነው ሲሉ አስተያየታቸውን ሰጥተዋል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ሌቪ ኮልዊል የተባለው የቼልሲ ተጫዋች ፒኤስጂዎች እጅግ በጣም አስገራሚ ቡድኖች ናቸው፣ ነገር ግን እኛ ሪያል ማድሪዶች ወይም ኢንተር ማያሚዎች አይደለንም ሲሉ አስተያየታቸውን ሰጥተዋል። እንግዲህ ከኮልዊል ንግግር የምንረዳው ቼልሲ ሪያል ማድሪድ ላይ አራት ጎል እንዳገባው ፒኤስጂ ወይም ኢንተር ማያሚ ላይ አራት ጎል እንዳገባው እኛን በዛ ጎል ልዩነት አግብተው ሊያሸንፉን የሚችሉት አይነት ቡድን አይደለንም። ምርጥ ቡድን መሆናቸውን አንክድም። ነገር ግን እኛ በዚህ ደረጃ አራት ጎል ገብቶብን የምንሸነፍ አይነት ቡድን አይደለንም። ስለዚህ ፒኤስጂዎችን እንፈትናቸዋለን አይነት ንግግር ተናግረዋል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ሊቨርፑሎች የሪያል ማድሪዱን የክንፍ አጥቂ ሮድሪጎን ለማስፈረም እንደሚፈልጉና interested እንደሆኑበት ዲያሮ ኤኤስ የተባለው ጋዜጣ ወይም አስ የተባለው ጋዜጣ ዘግቦታል። ስለዚህ ሮድሪጎ ጎስ ከእንግሊዝ ብዙ ፈላጊዎች አሉት። አርሰናል ይፈልገዋል፣ ቼልሲ ይፈልገዋል፣ ሊቨርፑል ይፈልገዋል፣ ማንሲቲ ይፈልገዋል። ነገር ግን አርሰናሎች የተጫዋቹን ካምፕ ከዚህ በፊት እንዳናገሩ ተዘግቧል። በፕሮጀክታቸው ውስጥም እንግዲህ ሮድሪጎ ቢመጣ ምን አይነት የጨዋታ role እንደሚሰጡትና የፕሮጀክታቸውን እቅድ በደንብ አድርገው vision ኣቸውን አስረድተውታል ተብሎ ተዘግቧል። ነገር ግን ይፋዊ ጥያቄ ለሪያል ማድሪድ አላስገቡም። ግን አሁን ደግሞ ሊቨርፑሎች የሮድሪጎ ጎይስ ፈላጊ ሆነው መጥተዋል ሲል የስፔኑ ተነባቢ ጋዜጣ አስ መረጃውን ይዞት ወጥቷል ማለት ነው። እንግዲህ ወደ ሌላኛው መረጃችን ስናልፍ ኢንተር ማያሚን የተመለከተ መረጃ እናገኛለን። እንግዲህ ኢንተር ማያሚዎች ከአትሌቲኮ ማድሪድ ሮድሪጎ ዲፖልን ለማስፈረም ንግግር መጀመራቸው ይታወሳል። ስለዚህ አሁን ያ ንግግር advance የሚባል ደረጃ ላይ ደርሶ እንግዲህ በክለቦቹ መካከል፣ በአትሌቲኮና በኢንተር ማያሚ መካከል ላቅ ያሉ ንግግሮች ወይም advanced የሆኑ ንግግሮች እየተደረጉ ይገኛሉ። በመጨረሻው የ final ክፍያ ላይ ስምምነት ላይ ለመድረስ ንግግሮችን እያደረጉ ይገኛሉ። ሮድሪጎ ዲፖል እንግዲህ ወደ ኢንተር ማያሚ ለመሄድ ፈቃዱን ሰጥቷል። ከኢንተር ማያሚዎች ጋርም በደሞዝ፣ በጥቅማ ጥቅም፣ በኮንትራት ጉዳይ ሁሉ ስምምነት ላይ ደርሷል። ከሊዮኔል ሜሲ ጋር አብሮ ዳግም መጫወት እንደሚፈልግና ራሱን እንግዲህ ከሊዮኔል ሜሲ ጋር አንድ ቡድን ሲጫወት ማየት እንደሚፈልግ ፍላጎቱም እንደሆነ ተናግሯል። ስለዚህ አሁን አትሌቲኮ ማድሪዶችና ኢንተር ማያሚዎች በዚህ ተጫዋች ዝውውር ጉዳይ የሚስማሙ ከሆነ ልጁ በቀጥታ ወደ ኢንተር ማያሚ የሚያመራበት እድል ሰፊ ነው ተብሎ ተዘግቧል። ኢንተር ማያሚዎችም ከአትሌቲኮ ማድሪድ ጋር የሚያደርጉትን ድርድር እንግዲህ advance የሚባል ደረጃ ላይ አድርሰውታል ሲል ፋብሪዚዮ ሮማኖ መረጃውን አድርሶናል። ሌላው እንግዲህ የቀድሞ የሊቨርፑል legendary ተጫዋች ቦቢ ፊርሚኖ ወይም ሮቤርቶ ፊርሚኖ እንግዲህ የአልሳድን ለመቀላቀል፣ የኳታሩን ክለብ አልሳድን ለመቀላቀል ከስምምነት ላይ ደርሷል። መረጃውንም ፋብሪዚዮ ሮማኖ "Here we go" በማለት አጋርቶናል። እንግዲህ አልሂላል ነበር የሚጫወተው፣ በሳውዲ ፕሮሊግ ሲጫወት ነበረ ሮቤርቶ ፊርሚኖ። የሳውዲ ፕሮሊጉን ክለብ አልሂላልን በመልቀቅ እንግዲህ ወደ ኳታሩ ወደ አልሳድ መጓዙ ዛሬ ተረጋግጧል ማለት ነው። ስለዚህ በአልሳድ አዲስ chapter የሚጀምር ይሆናል። ሌላኛው እንግዲህ የወጣው መረጃ ሪያል አትሌቲኮ ማድሪዶች እንግዲህ የቶተናሙን አጥቂ ሮሜሮን ለማስፈረም ከዚህ በፊት ንግግሮችን ሲያደርጉ እንደነበር ተዘግቧል። ነገር ግን ይሄንን ድርድር ከአሁን ሰዓት ጀምሮ off እንደተደረገ ወይም ደግሞ በዚህ ተጫዋች ዝውውር ጉዳይ ላይ ሁለቱ ክለቦች መስማማት እንዳልቻሉ ተዘግቧል። እንግዲህ ክርስቲያን ሮሜሮ ወደ አትሌቲኮ ማድሪድ ይሄዳል የሚሉ ወሬዎች ሲወሩ ነበረ። አትሌቲኮ ማድሪድ ይህን ተጫዋች ማስፈረም ይፈልጋል። በመሀል ተከላካይነት የሚጫወት ተከላካይ ነው። የዓለም ዋንጫ አሸናፊ ነው። እጅግ በጣም ድንቅ የሚባል aggressive ተከላካይ ነው። ነገር ግን ይህንን ተጫዋች ለማስፈረም አትሌቲኮ ማድሪዶች እንግዲህ ለቶተናሞች ጥያቄ ቢያቀርቡም በተጫዋቹ ዝውውር ጉዳይ ላይ ስምምነት ሳይደርሱ ቀርቶ አሁን ላይ ዝውውሩ ወይም ደግሞ deal ኡ off ሆኗል ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቶናል ማለት ነው። አትሌቲኮ ማድሪዶች እንግዲህ ከቤኔፊካ ቲያጎ አልሜዳ የተባለውን ተጫዋች ለማስፈረም ንግግር ጀምረዋል። እንግዲህ ከተጫዋቹ ጋር contact አድርገዋል።
ከክለቡም ጋር እንግዲህ contact አድርገዋል። ስለዚህ አትሌቲኮ ማድሪዶች ይህንን ተጫዋች የሚያስፈርሙበትን ሁኔታ፣ የዝውውሩን ፓኬጅ ወይም አጠቃላይ ስለ ዝውውር ያለውን ሁኔታ እንግዲህ ከቤኔፊካ ጠይቀው contact እንዳደረጓቸውና በሚቀጥሉት ቀናት ላይ እንግዲህ ከ written የሆኑ document ኦችን ወይም ደግሞ የጨረታ ሂሳቦችን ለቲያጎ አልሜዳ ሊያስገቡ የሚችሉበት እድል ሰፊ እንደሆነ ተዘግቧል። እንግዲህ ይሄ ተጫዋች ከአትሌቲኮ ማድሪዱ ተጫዋች ጋር በጣም friend ናቸው። እንግዲህ በቅርቡ ከማንሲቲ የገዙት ተጫዋች አለ፣ አልቫሮ የሚባል ተጫዋች አለ አትሌቲኮ ማድሪድ የሚጫወት። ስለዚህ በአርጀንቲና ብሔራዊ ቡድን ከዚህ ተጫዋች ጋር እጅግ በጣም ቁርኝት እንዳለው ተዘግቧል። ስለዚህ አትሌቲኮ ማድሪዶች እንግዲህ ቲያጎ አልሜዳን ማስፈረም የሚችሉበትን ሁኔታ ከቤኔፊካ ጠይቀዋል። ከዚህ በኋላ የሚቀረው ነገር እንግዲህ ቤኔፊካዎች የዚህን ተጫዋች ዝውውር ዋጋ ወይም fixed price ኡን በማውጣት ለአትሌቲኮ ማድሪዶች ከነገሯቸው እንግዲህ አትሌቲኮ ማድሪዶች ይህን ተጫዋች ሊያስፈርሙበት የሚችልበትን ሂሳብ ለቤኔፊካዎች በማቅረብ ተጫዋቹ ጋር መደራደር ይጀምራሉ ማለት ነው። በሚቀጥሉት ቀናት ላይ እንግዲህ ቲያጎ አልሜዳ ወደ አትሌቲኮ ማድሪድ የሚያደርገው ዝውውር advance የሚባል ደረጃ ላይ ይደርሳል ተብሎ ይጠበቃል ማለት ነው። እንግዲህ ውድ አድማጮቻችን፣ ለዛሬ የነበሩን አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በሚቀጥሉት ቀናት ላይ እንግዲህ የተሻሻሉ transfer update ኦች ሲኖሩ ወደ እናንተ ይዘን የምንመጣ ይሆናል። እስከዚያው ድረስ ሰላም ቆዩ።